ሰላም የሀቫን ቤተሰቦቻችን፣
እንዴት ናችሁ? ፔሪና ሊዝ ነን። ጠፍተን ነበር አይደለም?
ውይ በጣም ከረጅም ጊዜ በኋላ።
Yeah, final ነበረብን፣ ፈተና busy አድርጎን ነበረና ለዛ ነው የጠፋነው።
ከልብ ይቅርታ እየጠየቅን ተመልሰናል።
እና የሀቫን ቲዩብ ቤተሰብ ያልሆናችሁ፣ እስካሁን subscribe ያላደረጋችሁ ሰዎች subscribe፣ like፣ share እንድታደርጉ
በትክክል comment ማድረግ ይቻላል።
Yeah, obviously። እና ዛሬ እንግዲህ በአዲስ ቪዲዮ ነው የመጣነው።
By the way ቆይ ከሱ በፊት cousin ሽ ባለፈው ተፈታኝ ነበረች ብለሽ ነበር።
Yeah, 12 yeah ተፈትና ነበረ። Well እንግዲህ አሪፍ ላለች ውጤት ገና አላዩም፣ እየጠበቁ ነው እንግዲህ 12ኛ ክፍል ተማሪዎች።
Okay፣ ስለዚህ አሁን
ግቢ actually ምረጡ ተብለዋል ነገር እና በጣም ስራ የሆነባት ነገር የነበረኝ ሰው ነው፣ የትኛው ግቢ ይሻላል፣ ኢትዮጵያ ውስጥ ምርጥ የሚባል ዩኒቨርሲቲ የትኛው ነው እያለች day to day ነው የምጠይቀኝና so ሳስበው ይሄ ጥያቄ የብዙ 12 ክፍል ተማሪዎች ጥያቄ ይሆናል ብለን በማሰብ ነው ዛሬ ላይ ቪዲዮ ሰራንላችሁ። So አንቺ አዲስ አበባ ዩኒቨርሲቲ ነበር I think አይደል አንደኛ የመረጥሽው?
አዎ፣ አንደኛ ምርጫ አዲስ አበባ ዩኒቨርሲቲ ነበር።
ለምን መረጥሽ?
አዎ፣ አዲስ አበባ የአፍሪካ እንደዚሁም ደግሞ የኢትዮጵያ ዋና ከተማ ናት። አፍሪካ ውስጥ እንደዚሁም ኢትዮጵያ ውስጥ አሉ ከተባሉ ትልቅ ዩኒቨርሲቲዎች የመጀመሪያና ግንባር ቀደም ናት። 75 ዓመታት አስቆጥሯል አዲስ አበባ ዩኒቨርሲቲ ከተመሰረተ። እና አሁን ደግሞ በቅርብ ጊዜ ምን ተብሏል? ራስ ገዝ ይሆናል ተብሏል። ስለዚህ ራስ ገዝ መሆኗን ተከትሎ የተለያዩ opportunity ዎችን ይዞ ይመጣል።
Opportunity ምንድን ነው የሚለው ደግሞ ቀጣይ ቪዲዮ እንሰራላችኋለን።
በትክክል። እና ከ17 በላይ ካምፓሶች እና ግቢዎች አዲስ አበባ ውስጥ ይገኛሉ። እነዚሁም 6 ኪሎ፣ 5 ኪሎ፣ 4 ኪሎ፣ ልደታ፣ ሜክሲኮ፣ እንደዚሁም ቬተርነሪ እና ቃሊቲ። እነዚህ ለመጥቀስ ያህል 6 ኪሎ ለምሳሌ ሙሉ ለሙሉ የ social science ተማሪ ነው። 5 ኪሎ ላይ engineering ይሰጣል። 4 ኪሎ ላይ computer science and computer engineering፣ ቢሾፍቱ ምናምን
Yeah, ቢሾፍቱ ካምፓስ አለ።
Thank you። እዛ ደግሞ veterinary። ስለዚህ አዲስ አበባ ዩኒቨርሲቲ የመጀመሪያ ምርጫ መሆን አለባት። የአየር ጸባይም ደግሞ ሁላችንም እንደምናውቀው እንትን ነው አለ አይደለ? በቃ በጣም ተስማሚና
ሁለቱም አይነት አለ አይደል? ብርድም አለ ሙቀትም አለ።
በጣም ብርድ በጣም ሙቀት ሳይሆን አለ አይደለ? Average የሆነ temperature ነው ያላት።
ሌላኛው ደግሞ ሌላ recommend ማድረጋቸው እና በኢትዮጵያ ሁለተኛ ዩኒቨርሲቲ ደግሞ ጅማ ነው። ጅማ ከአዲስ አበባ 390 ኪሎ ሜትር ላይ የምትገኘው በጣም ሩቅ አይደለችም። እንዲሁም ደግሞ በጣም ብዙ አይነት field የሚሰጥባት ናት። Like medicine መማር የምትፈልጉ ከሆነ እዛ አሪፍ ነው ይባላል አይደለ?
በትክክል።
ያው እንዲሁም veterinary ም አለ እዛ። ጅማ ደግሞ ያው እንደምናውቀው ሁላችንም የአባ ጅፋር ሀገር ናት፣ የእንትን የቡና ሀገር ናትና ታሪካዊ ነገር መጎብኘት ለምትፈልጉ ሰዎችም ብዙ የምታዩት ነገር እዛ አለ። እንዲሁም ደግሞ temperature ሩም like እንደውም አሪፍ ነው፣ በጣም ሙቀት አይባልም ነገር እና ብርድም የለም ብዙ። እና አራት ግቢዎች አሏት ጅማ። Main campus አለ፣ ቤካ ካምፓስ የሚባል አለ፣ ሌላ ደግሞ agriculture ግቢ አለ እና ደግሞ ቴክኖሎጂ ግቢ አለ። So አራት ግቢ ያለው ትልቅ ዩኒቨርሲቲ ነው ማለት ነው።
እሺ ጎንደርስ? ስለ ጎንደር ምን ታውቂያለሽ?
ጎንደር By the way ጎንደር ላይ ደግሞ ሁለተኛ ምርጫ ነበረች ግቢ ስሞላ yeah።
የምር? እኔም actually ሁለተኛ ምርጫ ጎንደር።
ከአዲስ አበባ ራቅ ያለች ከተማ ናት። Actually 727 ኪሎ ሜትር ነው ከአዲስ አበባ። እና ያው እንግዲህ ጎንደር መሄድ ከፈለጋችሁ በመኪና ከሆነ ቀን ሙሉ መጓዝ ይጠበቅባችኋል። ራቅ ያለ ነው።
በ plane ከሆነ ግን የአንድ ሰዓት ከ10 መንገድ ነው።
የአንድ ሰዓት ከ10።
አዎ ጎንደር ሄጃለሁ።
እሺ ያው ጎንደር ሁላችሁም እንደምታውቋት በታሪኩ የታወቀች ናት። እንዲሁም ደግሞ ጥምቀት ሞቅ ተደርጎ የሚከበርባት ሀገር ናትና ያው ብዙ ሳይደብራችሁ ደስ እያላችሁ የምትማሩባት ከተማ ናት። እንዲሁም ደግሞ ጎንደር በመጀመሪያ በኢትዮጵያ medical ወይም ደግሞ medicine በማስተማር የመጀመሪያ ናትና በተለይ ደግሞ specifically medicine ለመማር ፍላጎት ያላችሁ ተማሪዎች ጎንደር ብትሄዱ በጣም ምርጥ የሆነ ትምህርት እንደምታገኙ ለመናገር እወዳለሁ። እና ጎንደር አምስት ግቢዎች አሏት። GC campus አለ፣ ፋሲል የሚባል አለ፣ ቴዲ አለ፣ ጠዳና ማራኪ ካምፓስ አለ። Actually ሶስቱ አንድ ላይ ናቸው። ቴዲ፣ ማራኪና ፋሲል አንድ ላይ ናቸው። ሁለቱ ደግሞ የተለያየ ራቅ ራቅ ያለ ቦታ ነው የሚገኙት።
ሌላ ምን ግቢ recommend ልናደርጋት እንችላለን?
አረ ብዙ ነበረ። ብዙ ናቸው አይደል እንደውም ያሉት። ቆይማ እንደውም ዘቢብ ነይ እስኪ።
እንደ ዘቢብ
ባለ ቪዲዮ እየሰራን ነው። ተመልካቾቻችንን ሰላም ቢያችሁና ዛሬ እና ልጅ ስለ እንትን እያወራን ነበር። የኔ cousin ዩኒቨርሲቲ join ታደርጋለች እና ኢትዮጵያ ውስጥ ያሉትን top 10 ዩኒቨርሲቲዎች ምንድን ናቸው የሚለውን እየተነጋገርን ነበር እና አዲስ አበባ mention አደረግን፣ ከዛ ጅማን፣ ከዛ ጎንደርን አደረግን። ሌላ አንቺ ምን mention የምታደርጊ ዩኒቨርሲቲ አለ?
ሌላ መቀሌ ዩኒቨርሲቲ አለ።
Yeah, መቀሌ።
መቀሌ ዩኒቨርሲቲ እንደምናውቀው በትግራይ ክልል ዋና ከተማ መቀሌ ከተማ ላይ የምትገኘው፣ ከአዲስ አበባ 783 ኪሎ ሜትር ርቀት ላይ የምትገኝ ዩኒቨርሲቲ ናት። እና መቀሌ ዩኒቨርሲቲ ብዙ አይነት ትምህርቶች፣ ኮርሶች ይሰጣሉ እና እሱን ለመስጠት ስድስት የተለያዩ ካምፓሶች አሉ። የመጀመሪያው ዋና ካምፓስ የሚባለው አሪድ ወይም ደግሞ እንዳ ኢየሱስ ካምፓስ የሚባለው ነው። እዚህ ካምፓስ ላይ የሚሰጡት ብዙ አይነት ትምህርቶች አሉ። Mechanical engineering፣ የ engineering field ኦች ብዙ አይነት አሉ እና computational science ኦች፣ teaching natural science እና social science የሚገቡ፣ agriculture እና አንዳንድ social ትምህርቶች ይሰጣሉ። እንደ hotel management የመሳሰሉ ትምህርቶች ይሰጣሉ ማለት ነው። ሁለተኛው ደግሞ አይደር ካምፓስ ነው።
አይደር ካምፓስ ከከተማ ራቅ ብሎ የሚገኝ ነው እና የ health science ትምህርቶች ናቸው የሚሰጡበት፣ እነ medicine፣ anesthesia፣ pharmacy የመሳሰሉ ትምህርቶች ይሰጣሉ ማለት ነው። ቀጣዩ ደግሞ አዲ ሀቂ ካምፓስ ነው። አዲ ሀቂ ካምፓስ ላይ social science ነው የሚሰጠው እና accounting፣ law፣ economics፣ management አይነት field ኦች ይሰጣሉ ማለት ነው። አራተኛው ካምፓስ አዲ ሀውሲ ይባላል። አዲ ሀውሲ ላይ veterinary medicine ብቻ ነው የሚሰጠው እና additional veterinary science ኦችም እዛ ይኖራሉ። አምስተኛው ደግሞ አይን አለም ግቢ ነው። አይን አለም ግቢ ተማሪዎችን በመግቢያ ፈተና ነው የሚቀበለው። እንደ IT፣ computer science፣ engineering የመሳሰሉ field ኦችን ነው የሚሰጠው። የመጨረሻውና በቅርቡ የተመሰረተው ደግሞ ቂውሃ ካምፓስ ይባላል። እዛ ደግሞ ከ engineering field ኦች ነው የሚሰጡት። ከ main campus additional ያሉ engineering ትምህርቶች ይሰጣሉ ማለት ነው። So ስለ መቀሌ ይህን ይመስላል።
ብዙ ነገር አይነገረችን። በጣም ብዙ ነገር።
ግን ግቢያቸው ስማቸው ለመያዝ
በጣም ከባድ ነው። Okay፣ ሌላኛው ካምፓስ ደግሞ አሁን እሷ አስተዋሪ የመጣልኝ አለማያ ነው። ያው የሀገሬ ካምፓስ ነው። አዎ፣ አለማያ ደግሞ ከአዲስ አበባ በስተ ምስራቅ የምትገኝ ናት። 510 ኪሎ ሜትር ርቀት ላይ ማለት ነው። ብዙም ሩቅ አይደለችም። እና አለማያ ሁለት ግቢዎች አሉት። የጤና ካምፓሱ ሀረር ከተማ ውስጥ ነው የሚገኘው። ሌላኞቹ ግቢዎች ደግሞ አለማያ ከተማ ውስጥ ነው የሚገኙት። አለማያ ከተማ ማለት ደግሞ ከድሬዳዋና ከሀረር መካከል የምትገኝ ናት። እና ተማሪዎች አለማያ በሄዱ ብዙ ነገሮችን ያገኛሉ። Actually የጀጎል ግንብም እዛው ነው ያለው። ጅብ ምናምን የማብላት ceremony ማየት ከፈለጋችሁ፣ ሰውን በጣም ፍቅር ነውና ቤታችሁ ያላችሁ ያክል እንዲሰማችሁ መስሏችሁ እንድትመረቁ ከፈለጋችሁ አለማያ መሄድ ትችላላችሁ። እና main campus ኡ ላይ ሶስት የተያዙ ግቢዎች አሉ። አንድ ትልቅ ግቢ ላይ ሶስት sub ግቢዎች አሉት። እንዲሁም ደግሞ ለብቻው agriculture ግቢ አለ። እና አለማያ ብዙ የሚታወቀው actually ሲመሰረትን መጀመሪያ ያስተምር የነበረው agriculture ነውና በጣም ታዋቂ ኢትዮጵያ agriculture ላይ የሚሰሩ ሰዎች ተመርቀው የወጡበት ዩኒቨርሲቲ ነው። እና specifically ደግሞ agriculture ላይ interest ካላችሁ ተማሪዎች recommend የምናደርጋችሁ አለማያ ዩኒቨርሲቲ ነው ማለት ነው። ያው ስለ ሀገሬ ብዙ አወራሁ፣ ኑልን እያልኩኝ ነው።
ስለ ሐዋሳ ዩኒቨርሲቲ ያወራለሁ።
እሺ።
የማካሪ ይችላል። ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች የ COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።
ለሐዋሳ ዩኒቨርሲቲ ያወራለሁ።
አውሪ።
ትንሽ ላጋንን እችላለሁ።
ያው እንግዲህ
ሐዋሳ ዩኒቨርሲቲ ሐዋሳ ከተማ ውስጥ የምትገኝ ትልቅና በጣም ጽዱ፣ በጣም ንጹህ፣ በጣም የሚያምርና አረንጓዴ ግቢ ነው። ሐዋሳ ዩኒቨርሲቲ ከአዲስ አበባ 280 ኪሎ ሜትር ርቀት ላይ ትገኛለች። 280 ኪሎ ሜትር ርቀት ላይ ትገኛለች። በውስጡ የተለያዩ ካምፓሶች ይገኛሉ። ለምሳሌ ለመጥቀስ ያህል main campus አለ፣ ቴክኖ አለ፣ ሪፈራል አለ። ሪፈራል የጤና ሳይንስ ትምህርት የሚሰጥበት፣ እንደዚሁም ደግሞ ወጣ ብለው ከከተማው ትንሽ ብዙም ሳይሆን ትንሽ ወጣ ብለው ወንዶ ገነትና ይርጋለም ይገኛሉ ማለት ነው። ሐዋሳ የሄደ ተማሪ ፍቅር አይቅን ብቻ አልገባም።
ፍቅር
ህዝቡ ራሱ በጣም ፍቅር ነው።
ፍቅር ሀረር ነው።
ፍቅር አይቅም ማለት በጣም የተለያዩ ነገሮችን
Actually ሐዋሳ የምታወቀው በእንትንም ነው አይደለ? በጽዳቷ ምናምን ግቢው።
ሐዋሳ ትታወቃለች።
ዋይት ሀውስ የሚባል ግቢ አለ። በጣም የሚያምር፣
በጣም ካምፓሱ በጣም ጽዱ፣ በጣም ንጹህ፣ እንደዚሁም ደግሞ ካሉት ግቢዎች ውስጥ አንደኛ ነን።
በጣም ነው የምንቀናበት እኛ dormitory ምናምን እያየን ነው። በጣም ምርጥ ነው።
ጽዱና ንጹህ ግቢ ነው ማለት ነው። ሙቀት ነው weather ኡ እንትን በጣም ሰው በጣም ሙቀት ነው፣ ይሞቃል ምናምን። ሙቀት የምትወዱ ተማሪዎች recommend ይደረጋል።
ዘቢብ፣ ሌላም ነገር።
እሺ፣ ሌላው ደግሞ ስለ አርባ ምንጭ ዩኒቨርሲቲ ነው።
ዲሽታጊና ዘፋኝ ማግኘት ከፈለጋችሁ እዛ ነው።
ዲሽታጊና እዛ አይደለም?
ነው ከዛ በረ
ኧረ አይደለም፣ አንተ ዝም በል፣ ጂንካ ነው።
አዎ ይላል እኮ ነው ቪዲዮ ላይ።
እስኪ አርባ ምንጭ ዩኒቨርሲቲ በምን ታውቂ?
በአዞ።
ነጭ ሳር ምናምን ብሔራዊ ፓርክ እዛ አካባቢ ነው ያለው I think። Yeah.
እና በተጨማሪም ደግሞ በፍራፍሬ በጣም የምትታወቅ ከተማ ናት አርባ ምንጭ። ሙዝ፣ አቮካዶ ምናምን ፍራፍሬ በጣም በብዛት ይገኛል።
አዎ፣ በተለይ ሙዙ ቆንጆ ነው።
እና ከአዲስ አበባ 515 ኪሎ ሜትር ላይ የሚገኘው ዩኒቨርሲቲው እና ዩኒቨርሲቲው ስድስት ካምፓሶች አሉት። የመጀመሪያው main campus ነው። Main campus ኡ አርባ ምንጭ ዩኒቨርሲቲ መግቢያው ላይ የሚገኘው። እዚህ የሚሰጡት engineering እና computer science field ኦች ናቸው። ሌሎችም እንደዚሁ additional ካምፓሶች እነ ነጭ ሳር፣ ጫሞ፣ አባያ የመሳሰሉት ካምፓሶች አሉት።
አባያ።
ነጭ ሳር ላይ ለምሳሌ እነ medicine፣ anesthesia፣ other health፣ pharmacy የመሳሰሉት ይሰጣሉ። ጫሞ ላይ ደግሞ social science ትምህርቶች ይሰጣሉ። ሳውላ ካምፓስ ግን ከከተማው በጣም ራቅ ያለ ነው። ጎፋ የሚባል ቦታ ላይ የሚገኘው ከአርባ ምንጭ የ4 ሰዓት መንገድ ነው።
ደብረ ብርሃን። ሌላ recommend ማረጋችሁ ወይም ዩኒቨርሲቲ ደብረ ብርሃን ዩኒቨርሲቲ ነው።
ዩኒቨርሲቲ
ደብረ ብርሃን ከተማ ላይ የሚገኝ ዩኒቨርሲቲ ነው። ከአዲስ አበባ 130 ኪሎ ሜትር ርቀት ላይ ትገኛለች። በውስጧ ሁለት ካምፓሶች አሉ። Main campus እና ምኒልክ ካምፓስ። ምኒልክ ካምፓስ እዛው ከተማ ውስጥ ስለሆነ ራቅ ብላችሁ መሄድ አይጠበቅባችሁም። ደብረ ብርሃን በጣም ከፍተኛ የሆነ altitude ላይ ስለምትገኝ ከአመት አመት ቀዝቃዛ ነው። Temperature ዋ በጣም የወረደ ነው። ስለዚህ ሁሌም ብርድ ነው ማለት ነው።
እና ተለቅ ያለ ብርድ ልብስ ይዛችሁ ሂዱ።
ደጋግማችሁ።
አዎ፣ ጋቢ ምናምን ይዘው መሄድ አለባቸው።
አረቄ ደግሞ አይ
አለ። ሌላ የምነግራችሁ ዩኒቨርሲቲ ደግሞ ደብረ ማርቆስ ነው። ደብረ ማርቆስ ጎጃም ውስጥ ነው የሚገኘው እና እሱም top 10 ዩኒቨርሲቲ ውስጥ አለበት እና ሁለት ካምፓስ አለው። Main campus እና ቡሬ ካምፓስ አለው። Actually ቡሬ ካምፓስ ደብረ ማርቆስ ከተማ ውስጥ አይደለም ያለው። ከደብረ ማርቆስ ዋና ከተማው 105 ኪሎ ሜትር ርቀት ላይ ነው። So ሁለት ካምፓሶች ነው ያሉት ደብረ ማርቆስ። ስለ ደብረ ማርቆስ ይሄን ካልኳችሁ I think ይበቃል። ሌላኛው ዩኒቨርሲቲ ደግሞ
እሺ፣ ባህር ዳር ዩኒቨርሲቲ ከአዲስ አበባ ወደ ከ400 በላይ ኪሎ ሜትር የምትገኝ ርቀት ላይ የምትገኝ ከተማ ናት። ባህር ዳር ብዙ በጣም የተለያዩ ካምፓሶች አሉ። ባህር ዳር ሰባት ካምፓሶች ያሉት ግቢ ነው እና በውስጡ በጣም ብዙ የተለያዩ field ኦች ይሰጣሉ። እንደውም በኢትዮጵያ ካሉት ዩኒቨርሲቲዎች በጣም ብዙ field ኦችን በመስጠት የሚታወቅ ነው። ተማሪዎችንም የመቀበል አቅሙ በጣም ብዙ ነው። Acceptance rate ኡ ከ6,000 በላይ ነው። ከ6,000 በላይ ተማሪዎችን ተቀብሎ ነው የሚያስተምረው።
ያው እንግዲህ ውቢቷ ባህር ዳር ላይ የሚገኘው
ሰባት ካምፓሶች፣ ሶስቱ ከከተማ ውጭ ናቸው፣ አራቱ ደግሞ ከተማ ውስጥ የሚገኙ ካምፓሶች ናቸው ማለት ነው።
ያው ባህር ዳር ውስጥ ደግሞ ጣና ሐይቅ አለ። ጣና መጎብኘት፣ አሳ መብላት ትችላላችሁ ሄደው።
Site ኦች አሉ፣ visit site ኦችም አሉ። እነሱ ማየት ትችላላችሁ።
ሌላ ደግሞ አስቱም አለ አይደለ? አስቱም ያው ጥሩ ከሚባሉት ዩኒቨርሲቲዎች ውስጥ ነውና ግን ያው ለብቻው የምናገረው ተመድበን አይደለም ብዙ ጊዜ የምንገባበት፣ ለብቻው ፈተና አለና engineering መማር የምትፈልጉ እና computer science እና applied science ኦችን ያስተምራል አስቱ ዩኒቨርሲቲ። አስቱም ያው አዳማ ውስጥ ነው የሚገኘው እና ከአዲስ አበባ በጣም በቅርብ ርቀት ላይ ነው የምትገኘው። So engineering ላይ interested ከሆናችሁ ተወዳድራችሁ አልፋችሁ መማር ትችላላችሁ ማለት ነው። የአዲስ አበባ አስቱም አለ actually አይደለ? ሁለት አስቱ ነው ያለው፣ የአዲስ አበባ እና የአዳማ አለ። So ሁለቱም በውድድር ነው የሚቀበሉት። ስለዚህ ይሄን ይመስላል ማለት ነው። ስለዚህ ተመልካቾቻችን ለማጠቃለል ያክል ዛሬ top 10 ዩኒቨርሲቲዎችን overview የሰጠናችሁ፣ ያው ብዙ deep አልገባንም። ስለዚህ so generalize ለማድረግ ያክል አዲስ አበባ ዩኒቨርሲቲ አለ፣ then ጅማ ዩኒቨርሲቲ አለ፣ ጎንደር አለ፣ ባህር ዳር አለ፣ መቀሌ አለ፣ ደብረ ብርሃን አለ፣ ደብረ ማርቆስ አለ፣ ሀረማያ፣ ሐዋሳ እና ደግሞ መጨመጫም አስቶች አሉ አይደለ? ስለዚህ እነዚህ top 10 የሚባሉ ናቸው። So የተጠቀምነው እኛ educational rank የሚባል የወጣው መረጃ የተጠቀምነው። So የተለያዩ source ኦች የተለያየ ነገር ይናገራሉ፣ ግን like in general top 10 ኦቹ እነዚህ ናቸው ሁሉም source ላይ። ስለዚህ ስትመርጡ እኛ ያወራናቸው ነገሮች consider እንድታደርጉ እናሳስባለን። ስለዚህ በሌላ ቪዲዮ እስክንገናኝ ድረስ ቻው።
ዘንድሮ 12ኛ ክፍል መልቀቂያ ፈተና ተፈትናችሁ ወደ ግቢ የምትመጡ ተማሪዎች ጥሩ ነገር አዘጋጅተን እንጠብቃችኋለን።
ሀቫን አካዳሚ ስር freshman tutorial እና እንዲሁም ደግሞ medicine join ማድረግ ለምትፈልጉ ተማሪዎች የ COC tutorial አዘጋጅተን የጠበቅናችሁ እና ከዚህ ስር ባለው የቴሌግራም አድራሻ contact አድርጉን።